የአዲስ አበባ ቤቶች አስተዳደር በተለያዩ የከተማ አካባቢዎች የጋራ መኖሪያ ቤቶችን በመገንባት ለባለዕድለኞችና ለልማት ተነሺዎች ቤት ሲያስተላልፍ ከ10 ዓመት በላይ ሆኖታል። ግንባታቸው የተጠናቀቁ የጋራ መኖሪያ ቤቶችን በየጊዜው በዕጣ ማስተላለፉም ይታወሳል። ቂሊንጦ፣ ኮዬ ፈጬ፣ የካ አባዶ፣ ቦሌ ቡልቡላና ሌሎች ስፍራዎችም ይገኙበታል። ይሁንና በእነዚህ አካባቢዎች ቤቶች ተገንብተው ለነዋሪዎቹ በህጋዊ መንገድ የተላለፉ ቢኖሩም ለልማት ተነሺዎችና ለሌሎች ምክንያቶች ትርፍ ቤቶች ወይም ለነዋሪዎቹ ተላልፈው ያልተሰጡ ቤቶች መኖራቸውን ኢትዮ ኤፍኤም በሳይቶቹ ባደረገው ቅኝት አረጋግጧል። እነዚህን ቤቶች ወጣቶች በቡድን በመሆን ቁልፍ እየሰበሩ እንደገቡና የደህንነት ስጋት እንዳለባቸው የአካባቢው ነዋሪዎች ለኢትዮ ኤፍኤም ተናግረዋል።
አሁን አንድ ሁለት ሶስት ያህል ቤቶች ላይ ከየት እንደመጡ የማናውቃቸው ሰዎች ጫት ነው ሲቀሙበት ቀን የሚውሉት። ቀን ጫት ይቅሙበታል፣ ሌሊት ደግሞ ምን እንደሚሰሩ አናውቅም። እንደዚህ ያሉ ቤቶች አሁን አሉ።
ወጣቶች ናቸው በአብዛኛው እየመጡ ቤት ሰብረን እንገባለን የሚል እንትን ቆየት ብሏል ከጀመሩ። በፊት በፊት እኛ ነገሩን ችላ ብለነው ነበር።
በሩም ተዘግቶ በእነሱ ምክንያት እኛም ስጋት አይግቡ አይደለም ይግቡ። ከገቡ ግን ህጋዊ ሰው ሆነው ይግቡልን ነው።
ተፈጠረ የሚባለው ችግር እንደዚህ ቀለል አድርገን የምናወራው አይነት አይደለም። ያልተሰጡ ቤቶች ማለት መንግስት እጣ አውጥቶ ግን ሰዎቹ ያልገቡባቸው ቤቶች አሉ።
እነዚህ አሁን ያልተላለፉ ቤቶች አንደኛ ህብረተሰቡ በችግር ላይ ነው ያለው። ቤት ተከራይቶ ስንት ከሚበላው ቆርጦ እየሰጠ ቤት በብዙ ውድ ዋጋ ተከራይቶ ያለውን ቤት ዝም ብሎ ተዘግቶ ቤት ከሚቀመጥ አንደኛ ለእኛም ለጸጥታው ስጋት ነው። ሁለተኛ ደግሞ ድሃዎች ቢጠቀሙ ቢሰጡ እነዚህ ቤቶች ያልተሰጡ ቤቶች ቢተላለፉ በህጋዊ መንገድ ቢያስተላልፏቸው፣ እነዚያ ደግሞ ያልገቡትንም ሻጥር አለ። በነገራችን ላይ እንዴት ነው ሲሰጣቸው ከ3000 ብር በታች ያለ የድሃ ሰራተኛ ተብሎ ነው ቤቶች የተላለፉት። ነገር ግን አሁን ያሉት የተሰጣቸው እኔ ቢፈተሽ መስሪያ ቤቱ ከዚያ በላይ ያሉ ደሞዝተኛን ነው ቤት ያላቸው ቤት የሌለው ነው የተባለ። ቤት ላላቸው ነው ያስተላለፉት። ቤት ላላቸው እነዚህ ቤት ስላላቸው አልመጡም፣ አልገቡም። ያው እኛ አመታችን ነው፣ አሁን ነገ መስከረም አመታችን ነው ከገባ።
ቶሎ ቤቶቹን ማስተላለፍ ነው።
ሰው ምን ያህል ቤቶች እንደሆኑ በግምት
በግምት ያልተላለፉ ቤቶች ወደ 26 27 አካባቢ አሉ። በዚህችኛዋ parcel ብቻ ማለት ነው። እንደ አጠቃላይ እንደ እንትኑ መገመት ይከብዳል። እንደ እጣው ደርሷቸውም እንትን ያሉ similar ነው፣ ከዛ ጋር ተመሳሳይ ቁጥር አላቸው። ወደ አጠቃላይ 40 45 ቤቶች አካባቢ ክፍት ናቸው። አሁን አጽድቶ የተቀመጠ አለ፣ ሳይተላለፍም የተቀመጠ አለ። እንዲሁ ደግሞ መንግስት እንዳስረከበውም ያስቀመጠ ሰው አለ። ምን እንደሚጠብቁ በአጠቃላይ ምን ቢደረግ ነው መሰለ፣ እነዚህ ቤቶች ቶሎ solution ቢያገኙልን። ምክንያቱም ሰው ስንት ሰው ቤት ቸግሮት ጎዳና የሚያድር ባለበት ሀገር even የመንግስት ሰራተኛው እንኳን ተከራይቶ ሙሉ ለሙሉ የመንግስት ሰራተኛው ከቤት እንትን ነጻ አልወጣም ከቤት ችግር። ስለዚህ ላልተላለፉ ቤት ላላገኙ ሰዎች በአስቸኳይ ቤቱ ቢተላለፍልን፣ ያ ሰውዬ እየኖረበት ከሆነ ሰብሬ ልግባ የሚል አካል ቢመጣ ባዶ ቤት ስለማያገኝ።
ቤቶች ባለቤቶችነት ማንነት እንደሆነ አልታወቅም። አሁንም በየቤት ብሎክ ላይ አሁን ግፋቢል ከአንድ ብሎክ ላይ አራት እና አምስት ቤቶች ዝግ አለ። መንግስት እጣ ያልወጣለት በመጀመሪያ ጀመረው። ሁለተኛ የእጣ ወጥቶላቸው እስካሁን ያልገቡ አሉ።
Almost አሁን እኔ ብሎክ ላይ ብቻ እንኳን አራት ቤቶች አሉ፣ እሽግ ቤቶች እኔ ብሎክ ላይ ብቻ። እያንዳንዱ ብሎክ ላይም ስንሄድ እንደዚህ እንትን ይላሉ። እርግጠኛ ስላልሆንኩ ነው ቁጥሩ፣ ግን በእርግጠኛነት እኔ ብሎክ ላይ አራት ቤቶች ክፍት ቤቶች አሉ እና ስንጠብቅ ነው በቃ የምናድረው። እቃዎች ይወሰዳሉ። በዛ ላይ የመንግስት ሰራተኞች ነን፣ ሁሉም ሰው ቤት ላይ ይውል ይችላል እና በጣም boring፣ በጣም ከባድ ነው።
የአቃቂ ቃሊቲ ክፍለ ከተማ የጋራ መኖሪያ ቤቶች ከተገነባባቸው ወረዳዎች መካከል አንዱ ወረዳ 9 ሲሆን ቂሊንጦ የጋራ መኖሪያ ቤቶች site ደግሞ ዋነኛው ነው። የወረዳው ዋና ስራ አስፈጻሚ አቶ በላይ ደምሴ እንዳሉት በቂሊንጦ የጋራ መኖሪያ ቤቶች እጣ የወጣላቸው ባለዕድለኞች ያልገቡበት ቤትና የአዲስ አበባ ቤቶች አስተዳደርን በእጣ ያላስተላለፋቸው ቤቶች አሉ። የከተማው ቤቶች አስተዳደር መፍትሄ ሊፈልግልን ይገባል ሲሉ ተናግረዋል።
ቤቶቹ ጋር ተያይዞ የከተማ አስተዳደሩ የቤቶች ኤጀንሲ እነዚህም ቤቶች ለተቸገሩ አካላት ቢያስተላልፍ በቋሚነት መፍትሄ ሊሆን ስለሚችል ለተቸገሩ አካላት የድሃ ድሃ አለ፣ በጣም ሰፊ የድሃ ድሃ በወረዳችን ውስጥም በሌላ ወረዳ ውስጥም እንደ ክፍለ ከተማ እንደ ከተማ አስተዳደሩም ሰፊ የድሃ ድሃ ይኖራሉ እና ለነዚህ ማስተላለፍ ቢቻል ዘላቂ መፍትሄ ይሆናል የሚል እምነት አለኝ ከቤቶቹ ጋር ተያይዞ ማለት ነው። ስለዚህ ከቤቶቹ ጋር ተያይዞ ደግሞ የጸጥታ ችግሮች ተፈጥረዋል። እነዚህ ተላለፉ ለባለ እድለኞች ወይም ለድሃ ድሃ ተሰጠ ማለት ቀጥሎ ከነሱ ጋር ተያይዞ ያለው ችግር አቆመ ማለት ነው። ከዛ ውጭ ግን እድል ደርሷቸው ወደ ቤቱ ያልገቡ አካላት ጊዜ ገደብ ኖሮ ለሌላ ሰው ለባለ እድል ቢሰጥ የተሻለ ነው። ቤቱ ላይ ሳይገቡ 2 ዓመት 3 ዓመት የሚቆዩ አካላት አሉና በእንደዛ አይነት ሁኔታ የሚዋዋሉት ውል ታይቶ የገቡበት ቤት ከሆነ እንደዛ አይነት ሁኔታ ዘላቂ ማድረግ፣ ያልገቡበት ከሆነ ደግሞ ለቀጥሎ ላለው ባለ እድለኛ ወይም ለድሃ ድሃ ቢተላለፍ የተሻለ ነው የሚል እምነት አለን ማለት ነው እንደ ወረዳ አስተዳደር።
ኢትዮ ኤፍኤም በጉዳዩ ዙሪያ ከተማ አስተዳደሩ ምላሽ ለማግኘት ያደረገው ተደጋጋሚ ጥረት አልተሳካም። በተለይ የአዲስ አበባ ከተማ ቤቶች ልማት አስተዳደር ቢሮ ኃላፊ ኢንጂነር ሰናይ ዳምጤን ጨምሮ የአዲስ አበባ ቤቶች ልማት ኮርፖሬሽን ዋና ስራ አስኪያጅ፣ የአዲስ አበባ ቤቶች ልማት አስተዳደር የኮሚኒኬሽን ዳይሬክተርን በስልክና በአካል ስለ ጉዳዩ መረጃ ለማግኘት ተደጋጋሚ ጥረት ብናደርግም ተገቢ ምላሽ ሊሰጡን አልቻሉም።